አማራ የሚባል ማህበረሰብ አለ የለም?
ማን ነው የለም ያለው?
አሁን እየጠየቅኩት ነው። አማራ የሚባል ማህበረሰብ አለ የለም?
የሌለ ነገር ይሰደዳል እንደ የሌለ ነገር
የት ነው ያለው? እሺ ማን ነው? በምንድን መገለጫው ይንገሩኝ።
በመላው ኢትዮጵያ ነው ያለው፣ በዓለም ላይም አለ።
መገለጫው ምንድን ነው? አንድ ሰው አማራ እንዲባል መገለጫው ምንድን ነው?
ሰብአዊነቱ፣ ፍትሃዊነቱ፣ ባለሀገርነቱ፣ የረጅም ታሪክ ባለቤትነቱ።
አንድ ሶማሌ ሰብአዊ ቢሆን፣ ፍትሃዊ ቢሆን፣ ከሶማሌ አካባቢ የተወለደ ሰው ፍትሃዊ ስለሆነ፣ ሰብአዊ ስለሆነ፣ በሌሎች ሞት ላይ ምናምን የማይዘባበት ከሆነ፣ ነፃ አውጪ ከሆነ፣ እንዲህ እያልን የምንሰጣቸው ቅድም የዘረዘሯቸው ነገሮችን ካሟላ አማራ ነው።
አማራ ለአንቺ ደምና አጥንት ነው።
የኔንማ እኔ እኮ ዛሬ ጠያቂ እኮ ምሁር
አይደለም። ጥያቄው ግልጽ አይደለም። እሴት ነው።
አማራ ማንነት
እሴት ነው።
ማህበረሰባዊ መገለጫዎች የሉትም ወይ? እሴት የለውም ወይ? ማንነት የለውም ወይ? ቋንቋ የለውም ወይ? ባህል የለውም ወይ? የራሱ የደምስት ውጤት ትስስርስት የለውም ወይ? አማራነት የለውም?
የአማራ ጤና ይስጥልን ውድ የአሌክስ አፍሮ ቤተሰቦች፣ እንዴት ከረማችሁ? እንግዲህ እንደተመለከታችሁት ዛሬ ይዤላችሁ የመጣው ቪዲዮ ተመለከታችሁት እንደሚገኘው እጅግ በጣም የሚያስገርም ውይይትና አንዳንድ መሰረታዊ የሆኑ ጥያቄዎችን የተጠየቁበትና ለጥያቄዎቹም መልስ ተሰጥቷቸዋል። እንግዲህ ሁሉንም አንድ በአንድ በተወሰነ መልኩ አሳያችኋለሁ። ውይይቱ እጅግ በጣም ረጅም ከመሆኑ የተነሳ እንግዲህ ዋና ዋናውን መመልከት አለባችሁ ብዬ ያሰብኩትን ይዤላችሁ መጥቻለሁ። እናንተም ስለ ውይይቱ ያላችሁን ሀሳብና አስተያየት በ comment መስጫው ላይ ለሁሉም ሰዎች ማካፈል ትችላላችሁ። የውይይቱ መልእክት፣ የውይይቱ ሀሳብ ምን እንደሆነም በገባችሁ መልኩ ለሁሉም ሰው ማስረዳት ትችላላችሁ። መግቢያው ላይ ለተጠየቀው ጥያቄ፣ ስለ አማራ ማህበረሰብ ስለተነሳው ጥያቄ መልሱን በተወሰነ መልኩ ላሰማችሁ።
ብሔርተኝነት ወይም የአማራ መሰባሰብ ከችግር የጸዳ ነው ማለት አይደለም። ሶስት መሰረታዊ ችግሮችን እናነሳለን ለውይይታችን መነሻ የሚሆን። የመጀመሪያው የእምነት ፈተና ነው። የእምነት ፈተና እየሰማችሁ ነው። አማራነት ብሔር ነው ወይስ ሃይማኖት ነው? አማራነት ሃይማኖት አይደለም። አማራ የብሔር፣ የህዝብ መጠሪያ፣ የዘር መጠሪያ ስም ነው። ጣና ገዳማት ውስጥ አባ አንጦኒዮስ የሚባል፣ አባቶቼ ከተሳሳት ያግዙኛል፣ የሚባል ገዳም የመሰረቱ ታላቅ አባታችን የምንወዳቸው አባ ዮሐንስ የሚባሉ አባት አሉና የእሳቸው የህይወት ታሪክ ሲከተብ እየሰማችሁ ነው። እሳቸው ወደዚያ ቦታ ከመድረሳቸው በፊት ለዘንዶ የሚሰዉ አማሮች በዚያ ነበሩ ይላል። እምነታቸው ባዕድ አምልኮ የነበረ። ስለዚህ ከእምነቶችም አስቀድመን ነበርን። እምነቶችን ተቀብለን ወደዚህ አድርሰናቸዋል። ይህ ሆኖ እያለ ግን አሁን የተሳሳተ ግንዛቤ እየሰማችሁ ነው፣ የአማራውን ህልውና እየፈተነው ነው። የመጀመሪያው አማራውና ክርስትናውን አንድ አድርጎ መተንተን ወይም ደግሞ መግለጥ። በመሰረቱ ክርስትና ሃይማኖት ነው። ክርስትና ብሔር የለውም። ክርስትና ዘር የለውም። ክርስትና አይሁዳዊ ግሪካዊም የለም ተብሎ ነው ስለ ክርስትና የተነገረ። አማራ ግን ምንድን ነው? ብሔር ነው። ሁለተኛው ነገር አማራው ሙስሊምና መጤነት፣ የመጤነት ፍረጃ እየሰማችሁ ነው። እሺ፣ አማራው ሙስሊምና የመጤነት ፍረጃ ነው። እምነቶችን ተቀብለን እዚህ ደረጃ በአንድም በሌላ መንገድ አድርሰናል። አማራው ፕሮቴስታንትም የመሆን መብት አለው፣ ኦርቶዶክስም የመሆን መብት አለው፣ ሙስሊም የመሆን መብት አለው። አማራው ግን መጤ ሊሆን አይችልም። ሰው ሙስሊም አማሮች ሆኑ፣ ፕሮቴስታንት አማሮች ሆኑ፣ ካቶሊክ አማሮች ሆኑ፣ ኦርቶዶክስ አማሮች ሆኑ መጤ ተብለው ሊፈረጁ አይገባም።
ብዙ ጊዜ በተለያየ ሚዲያ ላይ እጅግ በጣም የሚያስገርም ስለ አማራ ማህበረሰብ መኖርና አለመኖር፣ አማራ ግማሹ አማራ ማህበረሰብ የለም፣ አማራ የሚባል ህዝብ የለም እያለ ይከራከራል። ግማሹ ደግሞ አማራ የሚባል ህዝብ አለ እያለ ይከራከራል። እንግዲህ ለዚህ ጉዳይ እጅግ በጣም ደስ በሚል መልኩ የገለጸበትን ሁኔታ አሳይተናችኋል። በዚህ ጉዳይ ላይ እናንተ የምትሉት ካለ፣ እናንተ የምትጨምሩት ሀሳብም ካለ በ comment ላይ በደንብ አድርጋችሁ ማስረዳት የምትችሉ መሆኑን እየገለጽን ከዚህ በማስቀጠል ስለ ፋኖ መሪዎች የተጠየቀውን ጥያቄ እናስከትልና ከዛ በኋላ ተመልሰን እንገናኛለን። ወደ ጥያቄውና መልሱ እንሂድ።
የፋኖ መሪዎችን የሚገልጹበት መንገድ አንደኛው እኔ እርስዎ አንደኛ የአደባባይ ሰው ኖት፣ ሀሳቦት እንዲህ በግልጽ የሚሞግቱ ኖት፣ እንደገና ደግሞ የሃይማኖት መምህር ኖት። ከዚህ ተነስቼ የፋኖ መሪዎችን ግን መምከር እና መነጋገር እየተቻለ አንዳንድ label ማድረጎችን አይቻለሁ፣ ወይም አሽሙር የሚመስሉ ነገሮችን ከምዕራባውያን ተልእኮ የተቀበሉ፣ ኢአማኒ የሆኑ፣ ከኤምባሲ ጋር እየተደዋወሉ እንዲህ አይነት ነገሮች ማለት በግልጽ የሚታዩ ስለሆኑ directly ላነባቸውም share ላረጎትም እችላለሁ። እርስዎ ካሉት ውጭ ተናግሬ ከሆነ ይነግሩኛል።
ልክ ነሽ፣ ልክ ነሽ፣ ልክ ነሽ።
ከምዕራባውያን ጋር አብረው እየሰሩ ዓላማ እንደዚህ እያደረጉ እያሉ የፋኖ መሪዎች ላይ አንደኛ መከፋፈልን አይፈጥርም ወይ? አንደኛው ጥያቄ። እንዲህ አይነት ሀሳቦችን እርስዎ እንዳሉት በተለያዩ መንገዶች challenge ማድረግ ጥያቄ ሆኖ አሽሙር የሚመስሉ ነገሮችን በፋኖ አመራሮች ላይ መናገር እርስዎንም ለ labeling ፋኖችንም ለክፍፍል አይዳርግም?
ጥሩ ጥያቄ ነው። ያልሽው ነገር እውነት ነው። የተናገርኩት ነው፣ የጻፍኩት ነው፣ እየጻፍኩ ነው። ሌላ ትልቅ ነገር ጽፋለሁ፣ እናገራለሁ። ስም የማልጠራው ለምንድን ነው? በሚዲያ የማደርገው ለምንድን ነው? ሰዎች ያን አይተው እንዲታቀቡ፣ label ስማቸው ተጠርቶ ከወንድሞቻቸው ጋር መነጋገር እንዳይሳናቸው ምልክት በመስጠት እንዲያርፉ ማድረግ ነው። ምዕራባውያን የሚለውን ያልኩበት ምክንያት ሚዲያ ላይ ልናገረው መሰለኝ። አሁን አስጨነቅሽኝ ማለት ነው። Look፣ እንትኑ ልቶ ሀገሩን ልቶና የአንድ ሀገር ዲፕሎማት የሃይማኖትና የባህል department አለው። እንትኑ ምንድን ነው? ያ ዲፕሎማት ያ ኤምባሲ ደውሎ አናገረኝ። ለምን ስለ ቤተ ክርስቲያን ስከራከር ነው ያናገረኝ። ግን ነገሩ ወጥመድ ነው። ነገሩ የአማራን ትግል ከመሰረቱ ለይቶ purely secular እና አምላክ የለሽ ለማድረግ የሚሰሩ አካላት እኔ ከምጠረጥራቸውና ከማውቃቸው፣ ቪዲዮ ልክልሻለሁ በኋላ እሺ፣ ለብቻሽ ለሚዲያ ስለማይሆን ነው። የሚሰሩ አካላት ናቸው። ደውለው ለእኔ ቤተክርስቲያንን ጥቃት ልናናግርህ ነው አሉኝ። እሺ አልኳቸው። ሌላ ኢትዮጵያዊም አስገቡ። ያን ኢትዮጵያዊ እኔ አውቃለሁ። ያ ኢትዮጵያዊ በድሮን የሚደርሰውን አደጋ፣ በከባባድ መሳሪያ የሚያልቀውን ሰው በጥናት organize ከሚያደርጉ ባለሙያዎችና በሚስጥር የሚሰሩ ሰዎችም ናቸው። እነዛ ሰዎች እልቂቱን የሚመዘግቡ ናቸው። መረጃ እንለዋወጣለን ከዛ ሰው ጋር በሆነ መንገድ እና ፋንታሁን ዋቄን እንፈልጋለን ይላል ያ ድርጅት ሲል ስልኬን ይሰጣ አስፈቅዶኝ ይሰጥና ይቀጥሩኛል። ስለ ቤተክርስቲያን እያወራን ጥቃት እንዲህ ተጀመረ፣ እንደዚህ ሆነ፣ እንደዚህ ተጠላች ቤተክርስቲያናችን እንዲሆነች እያልኩ እያወራው መሀል ላይ ያለ አጀንዳው ምን አለኝ? "What do you think about the Amhara militant? Do they support the church, the Orthodox Church?" አለኝ ማለት ነው። አሁን ወጥመዱ ግልጽ ሆነልኝ። ጽንፈኛ ኦርቶዶክሶች ናቸው ብሎ ፋኖችን በማስፈረጅ ከሌሎች ጋር መለየት፣ ሌሎቹን ኢትዮጵያውያን ማስፈራራት እንደሚፈልግ ከታሪካቸው ማቃቸው ሀገሮች department ስለሆነ የተደወለልኝ በወቅቱ መልሰው መለስኩ። Challenge አድርጌ አሳፈርኩ። በዚህ ጊዜ ድሮን ሰው ሲገድል ይሄን ያህል ስድስት ጊዜ Security Council ከሰበሰብክ 60ና 200 ጊዜ የተደበደበ ህዝብ ዓለም አቀፍ ድምፅ የማትሆነው ለምንድን ነው ብዬ ጠየቅኩት። አፈረና ስብሰባውን አቋረጠ። Okay፣ ያው ሰው ወንድሞቻችንን የተወሰኑትን አናገረ። የማቅበት መንገድ ስላለኝ ማንም እሱ መናገር አልችልም፣ አልፈልግምም። ወንድሞቻችንን አናገረ። ወንድሞቻችን ከዛ በኋላ ወጡና በተለያየ ሚዲያ በመግለጫ መሃል እኛ ሃይማኖት ምናምን እኔ ለምሳሌ okay ይበቃኛል ብለው ምልክታቸው መደበቅ፣ behavior ኣቸው መቀየር ጀመረ። የተወሰኑ ወንድሞቻችን ያን ለማስጠንቀቅ ነው በ social media የጻፍኩት።
ፋኖ አመራሮችን በአሽሙር ትናገራለህ ብላ ለጠየቀችው ጥያቄ እንደዚህ ባለ መልኩ የእሱ ምላሽ ሰጥቷል። እናንተ የምትሉት ነገር ካለ በመልሱም ሆነ በጥያቄው ላይ የአስተያየት ካላችሁ አስተያየታችሁን በ comment ላይ አካፍሉን። ወደሚቀጥለው ጥያቄና መልስ እንሂድ።
ጀነራል አሳምነውም በሕይወት እያለ በህቡዕ ብዙ ስራ ላለመረበሽ ዝም ብለናል። እዛው አጠገባችሁ ነን ለማለት ነው የምናገረው እና ምናልባት ዛሬ ሰፋ አድርጌ እዛ ትግል ውስጥ ያለኝን አቅም የተወሰነውን ገልጣለሁ። ሌላው
ፖለቲከኛ ኖት ልል እችላለሁ ወይስ እንግዲህ ሞዓ ተዋህዶ የሚለውን ራሱን ተቋም ነው፣ ስብስብ ነው ወይስ ድርጅት ነው?
ቅድም እንዳልኩሽ ነው። ጥሩ ነው።
መጀመሪያ ሞዓ ተዋህዶ ላይ እንጨርስና ሞዓ ተዋህዶ ማን ነው የሚመራው?
ፋኖች ብዙዎቹ
ፋኖ ውስጥ የሞዓ ተዋህዶ አባላት አሉ።
እሱን ignore ማድረግ አልችልም። በእውነት የአንቺ ሚዲያ ላይ የቀረበ ስለሆነ ነው። ለዛ
በቀጥታ የሞዓ ተዋህዶና የፋኖ ንቅናቄ ግንኙነት ምንድን ነው?
የአማራ ሕዝብ 80 ምናምን percent ኡ ኦርቶዶክስ ነው። እንዴ ዋቄ ምን አገባሁ እዚህ ውስጥ ይላል። ያገባናል ነው ማዝዬ፣ ያገባናል። የማያገባን ነገር የለም። ሰዎች እንዲደራጁ ተደርጎ ጀነራል አሳምነው ነፍሱን ይማረውና የእኛን ሚስጥራዊ እንቅስቃሴ በደህንነቱ ከደረሰበት በኋላ ይሄ ሚስጥር ነው እስካሁን ያልተነገረ፣ ምን አገባችኋል የሚሉ ሰዎች ሳይኖሩ ነው የገባ ነው። ዛሬ እወቁት። ገባችሁ ገባችሁ የምትሉ ሰዎች እናንተ ውጡ ነው የምላቸው። ውጡ፣ ከአማራ ትግል ውጡ ነው የምላቸው።
የሚነሳባቸው ጥያቄ እሱ እንጂ እኮ በአስተሳሰብ ለምን
ማዚ ማዚ እንደሱ አይደለም። ጥያቄ ስንጠይቅ በ fact ላይ መቆም አለ። ማን የአስተሳሰብ አመራር ብሰጥ ምንም ስህተት የለውም።
በቀጥታ ግንኙነት አላችሁ ከፋኖች ጋር?
እሱ የኔ መንገድ ነው።
በፋኖ አደረጃጀት ውስጥ ጣልቃ እንድትገቡብን አንፈልግም የማለት መብት እነሱም የላቸውም ነው።
ትግሉ ምን ለመሆን ነው ትግል የተጀመረው?
ግን ቆይ መምህር አቶ ፋንታሁን ስላነሱት ነው ወደ እርስዎ ያመጣሁት።
አቅም ባለኝ ሁሉ እገባለሁ። ማን ነው የሚበይነው ነው።
ሀሳቦትን አስተያየቶትንና ጥያቄዎቹን ያነሳሉ እንጂ እርሶም አንድ የፋኖ መሪም እኩል መብት አለው ማለት ነው።
የፋኖ መሪ ግን ከየት ነው እንዴት ነው የሚወለደው?
አልተወለደም ከሆነ ሌላ አጀንዳ ነው።
እነዚህ ለእኔ ተውልኝ የሚል መሪ መብት የለውም እያልኩ ነው።
ተው ማለት መብት ነው። ሀሳብ መስጠት መብት ነው። ነገር ግን የመሪዎችን ከየትኛው መብት የላቸው ብሎ ማስቆም ይቻላል?
ሊቻል ይገባል። ይህ ትልቁ የአማራ ትግል ግብን መንገድ ላይ ጠልፈው አማራ ሌላ እንዳይሰማ ያለኔ ብለው ሞዓ ተዋህዶ ጠላትህ ነው ብለው manual አዘጋጅተው ሊያስተምሩ የሚሞክሩ ነውረኞች መሪ ሊሆኑ አይገባም ብዬ አልጨረስኩም።
በዚህ ጉዳይ ላይ
ቆይ እችን አልጨረስኳትም። መሪ ነው ብዬ ልቀበለው አልችልም። አለ
እንደዛ አይነት ፋኖ አለ።
Leadership ኡ መሀል ይሄን የሚሰራ ሰው አለ። ይሄን ደግሞ ሰራዊቱ አይፈቅድለትም። ደክመንበታል መንገዱን ለማስመር። ትላንት የመጡ ሰዎች እኔ ጠመንጃ ይዣለሁ እና እኔም ብቻ ስሙ ማለት አይችሉም።
ጓደኞቹን ቤተሰቦቹን እየገበረ ያለ አመራር ደግሞ የትኛውም ስብስብ ግለሰብና አደረጃጀት በተለይ በ leadership ላይ ጣልቃ እንዳይገባብኝ ማለት አይችልም።
አይችልም። ማዛ ፈጽሞ አይችልም።
እርሶ እዚህ አይነት ቁጣ ላይ የደረሱ
አንቺ ነሽ እንጂ ያልሽው። በፕሮፓጋንዳ በገንዘብና በጎጥ ኃይል ለማግኘት የፈለጉ ሰዎች ብቻ ናቸው። ሞዓንም ጠላቴ ነው ያሉት ሶስት አራት ሰው አይበልጡም። ማን ነው አያገባህም የሚል ሰው እንትን የሚያደርገው ውጤት የሚያገኘው ከሰራዊቱ ነው።
ገዳዮች ያላደረጉትን ነገር ገዳዮች አማራ ብለው ሙስሊምንም እየገደሉ አይ አልተገደለም ብሎ deny ማድረግ አይሆንብዎትም ወይ? እኔ አሁን በማብራሪያ የገለጽኩት አቶ ፋንታሁን በማብራሪያ የገለጽኩት
በኦሮሞ ጥያቄ ስር የተደበቀ ጽንፈኛው አዲስ ሙስሊም አለ። ክርስቲያን ነው የሚገለው፣ አማራ ብሎ አይገልም። እኛ ይሄን ስንጽፍ አጥንተን እኮ ነው፣ ስነ ልቦናውን፣ እምነቱን፣ አሰራሩን አጥንተን ነው። ማዛ ውስብስብ ነው። It's not easy ነው።
ቅዱስ ቁርአን 164 ጊዜ ሀዲስ ላይ እንደዚሁ ሰዎች እንዲገደሉ ያዛል እና ያንን ስለማይኖሩት ነው ሰላማዊ የሆኑት ወይም ንጹህ የሆኑት የኔ ሙስሊም።
እኔ ያልኩትን አስታውሳለሁ፣ አልረሳውም፣ ሁሌ እለዋለሁ። 164 ጥቅሶች አሉ ቁርአን ውስጥ፣ ሄደሽ refer ማድረግ ትችላለሽ። ጽሁፎም ላይ አለ። እሱን ልትሰርዥላቸው ከፈለግሽ ሞክሪ። ከዛ ውጭ ፋንታሁን አትክሰሺ፣ የተጻፈ ነገር ነው ያለው። ይሄ እኔ የውሃብዮቹን ፕሮፓጋንዳ እዚህ ማሰራጨት አያስፈልግም።
እንዲህ አይነት ነገሮች ግን በአደባባይ ሲነገሩ፣ especially እንደርሱ አይነት ሰዎች ሲናገሩ በማህበረሰብ ዘንድ ቁጣን አያስነሳም ወይ?
ሳይኮሎጂው ምን መሰለሽ ማዛይ፣
እንደ ግለሰብ ወይም በአማራ ጉዳይ ላይ ይመለከተኛል እንደሚል፣ እንደውም በአማራ ትግል ውስጥ ከፊት አለው እንደሚል ግለሰብ፣ ደግሞ እንደ ሞዓ ተዋሕዶ ንቅናቄ አማራ እንዴት ይረዱታል ብዬ ብጠይቅ ካይደለም ለምን እንጀምራለን?
ለምን መሰለሽ የምንጀምረው?
እኮ political labeling ኦች ናቸው። አገው፣ ሸንጎ፣ ቅማንት ምናምን እየተባሉ ቆያ ፖለቲካ
እና እና አሁን
እኔ ጥያቄ የነበረው እኮ ግልጽና ቀጥተኛ ጥያቄ ነበር መምህር። እኔ ለምን ወደ ሌላ ሰዎች አመለካከት እንደሚወስዱብኝ እኔ
አልነበረም መዓዛ፣ አልነበረም። አይሆንም። አማራ የለም ወይ እኮ ነው የምትልኝ። አለ ብዬ ሰጠውሽ። አንቺ ምን አጥንትና ደም ነው ልልሽ የፈለግሽ የቱ ነው?
የቱ ነው አልኮት? ለምን ይሉኛል? አማራ የሚባለውን ግለጹልኝ ስሎት መገለጫ የለውም አሉኝ ነው እኮ እያልኩት ያለው። እንደውም አማራ
አይ በቃ እንዲህ ነው የምትሰሚው።
እኔ እርሱ አይደለም እንዲህ ያሉኝ አማራ
እንደዚህ ነው የምትሰማሽው፣ እንደዚህ ነው የምትሰሚው። ያልተባለውን አንብቦ
ይሄን አላልኮትም እኮ። ለምንድን ነው ያልጠየቁትን የሚመልሱልኝ? እኔ የጠየቁት በፋኖ አደረጃጀት ውስጥ ጣልቃ አይግቡብኝ የሚል መሪ ቢመጣ ሰራዊቱ ይቆጣዋል እኮ አሉ ነው ያልኮት እንጂ እንደዚህ አይነት አስተሳሰቦችን መቃወም የሚችል ሰራዊት አለ፣ ህዝብ አለ። Same thing በሌላም ጉዳይ ይሄንን አይደለም። የኦርቶዶክስ እንግዲህ ሌላ ቦታ ለምን ይሄዳሉ? እኔ እኮ ልቃወም እችላለሁ እንኳን ሰራዊት ደረጃ ሊደርስ የኦርቶዶክስን መገደል ሃይማኖት በፖለቲካ ቅድም እኮ መነሻዬ ላይ clear አድርጌ ነው ያልገባው። ይሄንን ሲቃወመውማ እናያለን፣ አይተናልም። እኔ ያልኩት እርሶ ጣልቃ አይግቡብኝ፣ አቶ ፋንታሁን ዋቄም ይሁን በፖለቲካ አስተሳሰባቸው የተለያየ አደረጃጀት የተለያየ አመለካከት ይዘው በአንድም በሌላም መልኩ የፋኖን ትግል የሚያግዙ በአስተሳሰብ ደረጃ ስራዎችን የሚሰሩ ሰዎች በአስተሳሰብ ስራ ስለሰሩ ተጽዕኖ መፍጠር ስለቻሉ የፋኖ መሪዎች የፋኖ አደረጃጀት ተቋም ላይ እባካችሁ ጣልቃ አትግቡ ማለት አይችሉም ወይ? ይሄንን ካሉ ሰራዊት ይነሳባቸዋል የሚል ማስፈራሪያ ተገቢ ነው ወይ ነው ጥያቄ እንጂ እኔ ኦርቶዶክሳዊነትን ስትቃወሙ አላልኩም።
አይችሉም። ጣልቃ አትግቡብኝ ማለት አይችሉም።
እሺ፣ እዚህ ጋር
ቆይ ቆይ፣ አይችሉም። ምክንያቱም እኔ የዛ ማህበረሰብ አባል ነኝ፣ አካል ነኝ። ለምንድን ነው መብቴን የማይከበረው? ለምንድን ነው የማልገባው? ማን ነው ለእነሱ ልዩ እንትን የሰጣቸው?
ተቋማቸው እኮ ነው። ፋኖ እኮ
የኔም ተቋም ነው። የኔም ተቋም ነው። ማን ነው ለእነሱ ብቻ የሰጠው? ተቋም ማለት ምን ማለት ነው? Structure ብቻ ነው ወይስ የ cultural፣ የ religious፣ የአስተሳሰብ ትስስር ሁሉ ተቋም አይባልም ነው? የህወሓት አይነት ህዝብ ባሪያ የሚሆንበትና ህዝቡ ወደ ፈለጉበት የሚነዱበትን መሪዎች ለመውለድ ፈልገን ነው። ሀሳብ የምንፈራው? ሀሳብ ለምን የምንፈራው? እኔ ጠመንጃ ይዤ የተዋጋው
Wrong ማነጻጸሪያ ነው ያመጡብኝ አቶ ፋንታሁን። ህወሓትን አላነሳንም፣ ማነጻጸሪያ ውስጥ አልገባሁም። በአደረጃጀት ጉዳይ ላይ ያለኝን ጥያቄ ነው የጠየቅኩት። አይችሉም፣ መብቴ ነው እኔ ብለዋል። እሱን እንለፈው እዚህ ጋር ጥያቄ።
አይችሉም፣ አይችሉም። በቃ ድምዳሜው ይኸውልሽ፣ ማንገስም ማኮሰስም አይደለም የኔ ስራ። የኔ ስራ የአካል የሆነውን ህዝብ hijack አድርጎ በፕሮፓጋንዳም ይሁን በሆነ ነገር ከዋናው ዓላማ አውጥቶ የመጨረሻ የምንጠብቀው የሁላችንም ሰላምና ደህንነት፣ አንድነት እና መተሳሰርን እሱ አይደለ ያስፈጀን፣ እሱ ለመገልበጥ የተነሳውን ነገር የሚጠልፉ ሰዎች ካሉ እቃወማለሁ። ጣልቃ መግባት ብቻ አይደለም፣ አቅም ባለኝ ነገር ሁሉ እቃወማለሁ። ይሄንን አስፈቅጄ አይደለም። ሰው ስለ አካሉ አያስፈቅድም። እኔ ቆይ፣ እኔ እጅ ብሆን አንድ የፋኖ መሪ ደግሞ አይን ቢሆን፣ እንዴ አይን ሲጠፋ እኮ መጥረግ ያለ ነው እጅ አንቀሳቅሶ በቃ እዛ ቁጭ በል ደግፍ።
መቃወም አልጠየቅኩም። መቃወም
ለምን የምደግፈው እኮ አላማ ስላለኝ ነው። አላማህን አላሳካህም፣ አላሳካልህም፣ እቃረንሃለሁ፣ ነገር ግን ደግፈኝ። እንደሱ የሚባል ነገር እኔ ግዑዝ አይደለሁም። ምክንያቱም አብዮቱን ደግፈን ነው የጠፋ ነው። ዘረኞችን ደግፈን
የመቃወምና የመደገፍማ መብት እኮ እኔ የምሰጠው እርስዎ የሚሰጡት ማንም ተፈጥሯዊ ነው። ይሄንን
ጣልቃ ገብነት ምንድን ነው? ጦር ሜዳ ሄጃለሁ። ምንድን ነው የምታወሩት? እኮ አልገባኝም። ምንድን ነው ጣልቃ ገብነት? Define አድርጉት። እንዳው የፖለቲካ ቋንቋ ይሁን ይሄ። እኛ እንደ intellectual እናውራ እስቲ። ምንድን ነው ጣልቃ ገብነት? Level ኡ ምንድን ነው? ሄዶ ሰውየው ማሰር ነው?
የጠየኩት ጥያቄ በጣም ግልጽና አጭር ነበረ። የፋኖ መሪዎችን የመምራት ጉዳይ ለነሱ ተውላቸው፣ ለእኛ ተውልን ማለት አይችሉም ወይ ስሎት አይችሉም አሉኝ። እንደዛ ነው።
ይኸውልህ፣
ውድ የአሌክስ አፍሮ ቤተሰቦች፣ እንግዲህ ይህንን ውይይት ያልሰማችሁ ሰዎች፣ በሚዲያው ላይ ወይም በዋናው ጣቢያ ላይ ይህንን ውይይት ያልሰማችሁ ሰዎች በተወሰነ መልኩም ቢሆን ውይይቱን እንድትሰሙትና የውይይቱ ሀሳብ ምን እንደሚመስል እንድትረዱና በሀሳቡ ላይ ያላችሁና የተሰማችሁን ነገርም ለሌሎች ሰዎች ማካፈል እንድትችሉ በማሰብ ነው ይህን ቪዲዮ ያዘጋጀሁላችሁ። ሙሉ ቪዲዮ መመልከት ለምትፈልጉ በዋናው ጣቢያ ላይ ሄዳችሁ መመልከት ትችላላችሁ። ይሄንን ቪዲዮ ለብዙ ሰዎች እንዲደርስ like በማድረግ እንደዚሁም share በማድረግ እንድትተባበሩን እየጠየቅናችሁ በሚቀጥለው ሌላ ቪዲዮ ይዘንላችሁ እስከምንመጣ ድረስ ጤና ይስጥልን።